አንድ ታሪክ ላጫውታችሁ። ኢማም ኢብራሂም እብኑል አድሃም በእስልምና ውስጥ ካለፉ ትላልቅ ምሁራኖች ውስጥ አንዱ ናቸው። ታዲያ የእርሳቸው የቅርብ ጓደኛና ተማሪ አንድ ግለሰብ አለ። ይህ ግለሰብ ለንግድ ተንቀሳቀሰ። ቅፍለቱን እየመራ ለንግድ ወጣ። እህል ጭኗን ሽጦ ለውጦ ሊመለስ ነው። መንገድ ላይ እያቆራረጠ በረሃውን ሄደ። ከኢብራሂም እብኑል አድሃም ጋር ተሰነባብቶ ወጣ። በረሃውን እያቆራረጠ ትንሽ እንደሄደ ደከመውና ዛፍ ስር ጥላውን ተደግፎ ቁጭ አለ። ከዛም አይኑ አንድን እንግዳ ክስተት ተመለከተ። እርሱም አንድ አይኑ ማይ አሞራን ሌላ አይኑ ማይ አሞራ ከርቀት እየበረረ መጥቶ ምግብ ሲያጎርሰው ተመለከተ። ሱብሓነላህ አለ፣ ተገረመ። ይሄ የአላህ ተአምር ነው አለ። ይሄን ማይ አሞራ በማይ አሞራ የሚመግብ ጌታ ነው እንዴ ያለኛል። ታዲያ እኔ ምን አደከመኛል? አሞራን እንስሳን የሚቀልብ ጌታ እያለ እኔ ንግድ እያልኩ መመላለስ ምን አደከመኛል? ቤቴ ቁጭ አልልም፣ ጀሊሉ ያመጣው ይላል። የያዘውን ቅፍለት እየመራ እንደገና ወደ አገሩ ተመለሰ፣ ንግዱን ትቶ። ወደ አገሩ ሲገባ ታላቁን መምህር ኡስታዝ ኢብራሂም እብኑል አድሃምን አገኛቸው። እንዴ ከምን ጊዜው ተመለስክ? መቼ ሽጠ ነው መቼ ተመለስከው አሉት። አይ ነገሩ እንደሱ አይደለም፣ ነገሩ ሌላ ነው አለና ያየውን ክስተት አጫወታቸው። እኔማ በረሃውን አቆራርጬ ስሄድ እንዲህ እንዲህ ተመለከትኩ። ስለዚህ ዕውርን አሞራ የሚመግብ ፈጣሪ እያለ እኔ ቤቴ ቁጭ ብል ሪዝቄን ያመጣው ይላላቸው። ኢብራሂም እብኑል አድሃም አመለካከቱን ቀየሩለት። ትክክል ነህ አሉት። የትም ቦታ ብትሆን ሪዝቅህን አላህ ያመጣዋል። ነገር ግን አንተ ለምን ዕውሩን አሞራ ለመሆን ፈለግክ አሉት። ግልጽ ነው። እሱን የሚመግበው ለምን አትሆንም? ለምን የበላይ አትሆንም? ለምን ሰው የሚመጸወትብህ ለመሆን መረጥክ? ለምን ከላይ አትሆንም? ከታች ለመሆን ለምን መረጥክ አሉት። ግለሰቡ አስተሳሰቡን ቀየረ። በጣም ተነካ። ግንባራቸውን መጥቶ ሳም አደረገና ኡስታዜ ወይ አላህ ያቆያችሁ አላቸው።
ነቢ መሐመድ ምን ይላሉ መሰለ? መጥፎ ሰው ማለት ዛሬና ትናንቱ አንድ አይነት የሆነበት ሰው ነው ይላሉ በህይወት ውስጥ። ነገ ደግሞ ከዛሬ ጋር የተመሳሰለበት ሰው የተረገመ ሰው ነው ይላሉ። የባሰ ነው ሰው። ምክንያቱም እቺ የዛሬዋ ቀን መቼ ነው ልታገኛት የምትችለው? መቼም በቃ ሂዷል እኮ። እንደኔና እንዳንተ እምነት ያለው ሰው ነገ ጧት ፈጣሪ ገንስቆ በዚች ቀን በዚህ ዕለት ይህን ሰርቻለሁ፣ መልካም ሰርተህ የምትመነዳበት ዋጋ የምታገኝበት፣ መጥፎ ሰርተህ የምትጠየቅበት ነው። ግን አልፏል፣ ሂዷል፣ የያዘውን ይዞ ሂዷል። በቃ የዚህ የቀን ውጤት ነን። የእናንተ እኮ የቀናት ስብስብ ነን። እድሜ የሚባለው የቀናት ስብስብ ነው። አንድ ቀን በሄደ ቁጥር እየጎደለ ብዙ ጊዜ መታየት አለበት ብዬ የማስበው እኛ ሰው እድሜ በገፋ ቁጥር ትልቅ ሰው ሆነን አለ። Reality ውን ስትመለከተው ትልቅ ሰው አለም እያነሰ ነው የሚሄደው። ሰው ለመኖር የተወሰነ ለ60 ዓመት ከሆነ 50 ዓመት ከሆነ ትልቁን ጨርሶ ትንሹ ነው የቀረው። እያነስን እንጂ እየተለቅን አይደለም የምንሄደው። ከዚህ አንጻር ጊዜያችንን፣ ትናንትናችንን፣ ዛሬያችንን አንድ አይነት የሚያደርግብን ሰው በዛው ሂደት ውስጥ ሲባስ ሆኖ ደግሞ ትናንትናውን ከዛሬ የበለጠ ዛሬን ከትናንት የከፋ አድርጎ እንድኖር ያደረገ ሰው ጋር እንዴት አድርጌ ነው እድሜን ለመቀጠል የምወስነው? በቃ መቀየር አለብኝ፣ መወሰን አለብኝ። በዛ ሂደት ውስጥ አዲስ ማንነት፣ አዲስ ምዕራፍ ውስጥ ለመግባት ህይወቴን፣ የህይወት መስመሬን፣ ነገዬን ለማስተካከል አዲስ ነገር መወሰን አለብኝ። ስለዚህ ጓደኛ መምረጥ አለብኝ፣ ከባቢ መቀየር አለብኝ፣ መልቀቅ ካለብኝ ተነስቼ መሄድ መቻል አለብኝ። ጉዞ ከባድ ሊሆን ይችላል፣ አድካሚ ሊሆን ይችላል፣ የሚያግዝህ ላይኖር ይችላል። አንዳንድ ጊዜ ላትፈለግ ትችላለህ። በዙሪያ የከበበህ ከባቢ ይወስነዋል። ሰው ልጅ የአካባቢው ሰው ነው ይባላል። የምትኖርበት ከባቢ ወይም ሁኔታ አንተን ይመስላል። አንተ ከጓደኞች ውጭ አይደለም። የአንተን ማንነት ለማወቅ ጓደኛህን መጠየቅ ነው። ጓደኛህን ሳውቅ አንተ ማን እንደሆንክ አውቃለሁ። በወሎኛ እኛ አካባቢ ምን ይባላል መሰለህ? የሰው ሀገር ሌባን ለማወቅ ከፈለክ ከሀገርህ ሌባ ጋር ሲሄድ ታየዋለህ ይሏል። ምክንያቱም ሌባው መጥቶ መቼም ቄሱ ጋር ወይም ሼኩ ጋር አይሄድም። የሚፈልገው ቢጤውን ጓደኛውንና ለዛ ለስራው የሚያግዘውን ሰው ነው የሚፈልገው እና የምትመስለው ከባቢህን ነው። ስለዚህ ከዛ አየር ውስጥ ለመውጣት ከዛ ጓደኛ መልቀቅ አለብህ አማራጭ። ከዛ ሌላ ምዕራፍ፣ አዲስ ማንነት፣ አዲስ አስተሳሰብ። ይሄ ነው ለውጡም በዛ ልክ ነው ጉዞ የምናደርገው ብዬ አስባለሁ።
ቻናላችን አዲስ የሆናችሁ ካላችሁ subscribe ማድረግ እንዳትረሱ። እንዲሁም ደግሞ በየቀኑ ቪዲዮ እናንተ ጋር እንዲደርስ የምትፈልጉ ከሆነ የደውል ምልክቷን መጫናችሁ እንዳትረሱ። የደውል ምልክቷን ከተጫናችሁ ሁልጊዜ ቪዲዮ ስንለቅ ፊት ለፊት ላይ ይመጣላችኋል ማለት ነው።
ሁሉም ለውጥ ዑደት ይፈልጋል።
አንድ ነገር ሳይበስል አይቆረጥም። አንድ ነገር ሳይበስል አይበላም። ለውጥ ሂደት አለው። ያንተም ህይወት እንዲለወጥ፣ ትዳር የበለጠ ስኬታማ እንዲሆን፣ ልጆች በትምህርታቸው በቁርአናቸው successful እንዲሆኑ ሂደት አለው። በአንዴ አኽትመው ለማየት አትጓጓ። በአንዴ ተጅዊዱ እንዲያሟሉት አትቸኩል። ሚስት ሁሉም ባህሪዋ በአንዴ ስኬታማ እንዲሆን አትለም። ባልሽ ሙሉ ነገር ያሟላ እንዲሆን አትጠብቂ። ሂደት አለው። ለውጥ process አለው።
ወያላ ተብለህ ተሰድበህ ትወጣለህ። በጓደኞች ተናደህ እራት አልበላም ብለህ ተጠቅልለህ ትተኛለህ። ሜዳው ላይ ገብተን አይደል እንዴ የምንጫወተው? 9 ቁጥሩ ኳሱን ይዞ ሲሄድ በላይ በኩል ለ10 አቀብለው አይታየህም እንዴ? ሸፋፋ እዛ ጋር ክፍተት አለ እኮ ይላል። 90 ደቂቃ 5 ሳንቲ አታመልጠንም። ጎናቸው ሙፍቲዎች አሉ፣ ፈትዋ የሚሰጡ የኳስ አሊሞች። ሳምንት በማን ሜዳ ነው? ማን ያሸነፈው? ምን ጎል ተቆጥሯል? በጉዳት የተሰለፈ የቀረ አሁን ምን መሆን አለበት? እኛስ በ24 ሰዓት ውስጥስ ቢያንስ ማታ ወደ መኝታችን ስንሄድ ከመኝታ በፊት 5-10 ደቂቃ ጊዜ ሊኖረን አይገባም? ለልጆችም፣ ለራስም፣ ለ social media ውም፣ ለቴሌቪዥኑም፣ ለሁሉም ለእራቱም ጊዜ እንደሰጠነው 5-10 ደቂቃ ከመኝታ በፊት ጊዜ ሰጥተን በዛች 10 ደቂቃ ዕለታዊ ኑሯችንን አስታውሰን ዛሬ አላህ ዋጅብ ካረገብኝ ምን ያህሉን አጉድያለሁ፣ ሐራም ካደረገብኝ ስንቱን ተዳፍሬያለሁ፣ እነዚህንስ ለማካካስ ኢስቲግፋርና ተውበት አድርጌያለሁ፣ የሰጠሁትስ ሰደቃ አለ፣ ድንገት ዛሬ ሌሊቷ የኔ የመጨረሻ ብትሆንስ ቢያንስ እችን 5ና 10 ደቂቃ ከጌታዬ ጋር ደግሞ ላሳልፈው በማለት የተውበት የኢስቲግፋር ሰዓት ቢኖረን ምንድን ነው ችግሩ? እንዲህ እንዳናደርግ ወንጀላችን ከልክሎን እንጂ ደቂቃው ጠፍቶብናል። 10 ደቂቃ መኝታ ላይ ገብቶ እንቅልፍ እስኪመጣበት 30 ደቂቃ የሚንከባለል ስንት ሰው አለ? ስለዚህ ቢያንስ የራሱ ክፍል ላይ ገብቶ ያን 5-10 ደቂቃ ከአላህ ጋር ላሳልፈው ቢል ኖሮ ስንት ጥቅም የሚገኝበት ነው። አላህ ይወፍቀን። ለኳስ ከሆነ ግን 90 ደቂቃም ቢኖር አለን አይደል? አርሴናልና ማንቼ ከሆኑ ዛሬ አይቀርም በፍጹም። ኳሱ የሚታየው ራሱ 11 ሰዓት ከሆነ ከጠዋት ጀምሮ ነው 10 የሞባይሉን ሰዓቱን የሚያየው። ደረሰ አልደረሰ ይጨንቃል። ወሳኝ ቀን ነዋ። አስር ሰገደ፣ ቶሎ ሰግዷል፣ ጨንቆታል። ቁጭ ብሎ እንኳን እስከ 11 አይጠብቅም። ሄዶ ነው የሚገባው በጊዜ። እንዴ ኳሱ 11 ሰዓት ነው የሚጀምረው። ምን አስኬደ በጊዜ? አይ አወለ ሰፍ ለምን ያመልጠኛል? ቶሎ ብዬ ላግኘዋ። ይሄኛው አወለ ሰፍ ተረስቶ ዛሬ የዲኤስቲቪ አወለ ሰፍ ነው ቦታውን የያዘው ማለት ነው። እሺ ሰዓቱም ገና ነው፣ ግድ የለም ሄዳ አወለ ሰፍ ተቀመጥክ። 11 ሰዓት አልሞላም። ምንድን ነው የምትሰራው? ሙራጃ አደርጋለሁ። አዎ ከጓደኛው ጋር ሳምንት በማን ሜዳ ነው? ማን ያሸነፈው? ምን ጎል ተቆጥሯል? በጉዳት የተሰለፈ የቀረ አሁን ምን መሆን አለበት? እያንዳንዱን ነገር ሙራጃ የሚጠናኑ አሉ። ከጎናቸው ሙፍቲዎች አሉ፣ ፈትዋ የሚሰጡ የኳስ አሊሞች። ይሄ ነገር ምንድን ነው? እሺ ለሱ የምንሰጠው ትኩረት ከዛም አልፎ ሙሐቂቆች አሉ አይደለ እንዴ? የገባው ጎል ወይም የተሳተው ነገር ትክክል ነው አይደለም፣ ሙሐቂቅ ተሕቂቅ የሚያደርጉ ቫር የሚባል ሙሐዲስ መጥቷል። በእነዚህ ሙሐዲሶች ተሕቂቅ ተደርጎ ሁሉ ነገር ይነገራል። ኳሱ እንደምንም ይጀመራል፣ ፊሽካው ይነፋል፣ ማእሙመን ብለን እንከተላለን። 90 ደቂቃ 5 ሳንቲ አታመልጠንም። በኢኽላስ ነው የምንከተለው እያንዳንዱን እንቅስቃሴ። ጭራሽ ከመውደዳችን ከሙኽሊስነታችን የተነሳ ሜዳው ላይ ገብተን አይደል እንዴ የምንጫወተው? ነው አይደለም? 9 ቁጥሩ ኳሱን ይዞ ሲሄድ በላይ በኩል ለ10 አቀብለው አይታየህም እንዴ? ሸፋፋ እዛ ጋር ክፍተት አለ እኮ ይላል። አጠገቡ ማን አለ? እየተናገረ ያለው የት ነው? ትዝ አይለውም። ገብቷላ ውስጡ። ይሄውና ኢኽላስ። ወንጀሉን አስበው በእንደዚህ አይነት በፈራ ልብስ ወደ አላህ መመለስ። አላህ ይወፍቀን። 90 ደቂቃው ማለቁ እኮ አይቀርም፣ ያልቃል። የደገፍነውን ቡድን ይሸነፍ ይሆናል። ይሄን ይሄው ነው። ቅድም የ11 ሰዓቱ የባከነው 90 ደቂቃ ከዚህ የዘለለ ነገር የለውም። አንተ የደገፍከውን ቡድን ካሸነፈ የደቂቃ የጊዜያዊ ደስታ ነው፣ ወዲያው ይረሳል ማለት ነው። ነገር ግን 90 ደቂቃውን ለ10 አካፍለ ነው ለኳስ የሰጠነውን እስቲ 9 ደቂቃውን ከመተኛቴ በፊት ለጌታዬ ለአላህ ልስጠው፣ ዛሬ የዕለት ውሎዬን አንስቼ ያጠፋሁትን ይቅርታ እንዲያደርግልኝ፣ እሱ ወፍቆኝ የሰራሁትን መልካም እንዲቀበለኝ፣ አጅሩን እንዳያሳጣኝ ከሱ ጋር ላድርግ ለማለት ግን ለምንድን ነው የከበደን? እኔም እናንተም ነፍስያችንን መጠየቅ አለብን። ምን ሆነን ነው ለኳስ ያላጣነውን ጊዜ፣ ለ social media ያላጣነውን ጊዜ ለምንድን ነው ለተውበት ለኢስቲግፋር ሲሆን 9 10 ደቂቃ የሚጠፋብን? ለምን ይረዝምብናል? የምንጓዘው ነገር ወዴት ነው? ወደ አላህ ነው። የደገፍነው ኳስ እኮ አያውቁንም ከነመፈጠራችን። ስላሸነፉ ደውለው እንኳን ደስ አለህ አይሉንም። የምንደሰተው የምንከፋውም እኛ እዚህ ሆነን ስለነሱ የምንበሳጨው። እነሱ ቢጫወቱ አሸነፉም ተሸነፉም እንጀራቸው ነው። ኢስቲግፋሯ ግን ጥቅሟ ለኛ ነች፣ ለማንም አይደለም። የነገው የአኼራ ቤታችንን ለማሳመር ነው። ስለዚህ ወንድሞች እህቶች፣ ከነፍስዬ በመጀመር ሌላው ተውበትና ኢስቲግፋር ቋሚ ስራችን መሆን አለበት። ዕለታዊ በየጊዜው በተለይ ወንጀሎቻችንን ባስታወስን ቁጥር ደጋግመን በመጸጸት ወደ አላህ በመመለስ የእሱን ይቅርታ ከመጠየቅ ልንቦዝን አይገባም። አልሐምዱሊላህ እንኳንም የኢስቲግፋር ሰው ሆንኩኝ በማለት የምንደሰትበት ቀን ሊመጣ ይችላል።
አለበዛ ነገ የጸጸት ቀን ከመምጣቱ፣ ተውበት የማይጠቅምበት ሰዓት ላይ ከመድረሱ በፊት የደረሰ ቀን እንጸጸታለን።
እኔ እግር ኳስ ሐራም ነው፣ ማየቱ ክልክል ነው እያለ አንድ እግር ኳስን ያላወቅክ እንደውም ዜሮ ይሰጥሃል። ግን ሰሐቢይ ባለማወቅህ ማለት ነው ብዙም አትነካም አይደል? ካኑ ሲባል ዝርዝር ነው። መሲ ሲባል ከተወለደበት አሁን እስካለበት አህዋል እንዘረዝረዋለን። አቡበከር ማን ነው እንተናነቅ፣ ዑስማን ማን ነው ይተናነቃል። ወላሂ ብናውቃቸው በዱንያም በአኸራም የሚጠቅመን እነዚህ ነው። ወላሂ አንድ ማለት ነው አንተን ማያውቅ ስለ ራሱ ህይወት የሚኖር አንተ ተጨንቀ ለምን ማለት ነው ስሙና ሀያቱን ማፈዙ ያስፈልግሃል፣ ያስፈልገናል። እኛ ሙስሊሞች ልናፍዛቸው ይሄ በእግር ኳስ ጭንቅላት የተሞላውን ያኒ ጭንቅላታችንን ጠርገን ንጹህ አድርገን ሊሞላበት የሚገባ ብዙ በርካታ ማለት ነው ሰሃቦች አሉ፣ ብዙ ታቢዒዮች አሉ። ያዋካቸው እንደውም እነሱም በማወቅ እነሱም በመከተል ማለት ነው ህይወትህን ሊቀይሩ የሚችሉ፣ ያንተ ማለት ነው የህይወት መቀየሪያ ምክንያት የሚሆኑ ብዙ ሰሃቦች አሉ። እኔ እግር ኳስ ሐራም ነው፣ ማየቱ ክልክል ነው እያልኩ አይደለሁም፣ የፈትዋ ሰው አይደለሁም። ግን የሚያሳዝነው ወላሂ እኽዋኔ ዛሬ ስለ መሲ ሲጠየቅ አንድ ሙስሊም ዝርዝር ይሰጣል። የተሸጠበትን፣ የተገዛበትን፣ የሄደበትን። አንተ አልሰማም እንዴ? እንትና ለቆ እዛ ሊገባ ነው። ወይኔ ለምንድን ነው እዛ የሚሄደው? እዚያ ይሻለው። ምን አገባ አኺ? ለምን ትጨነቃለህ? ምን አስጨነቀ? ስለዚህ እኽዋኔ እኔ ሙስሊም ነኝ፣ እናንተም ሙስሊም ናችሁ። ልናውቀው የሚገባን የሚጠቅም ነገር ብዙ አለ። ወላሂ በመሲ ያኒ ሱብሃንአላህ በእነዚህና መሰል ሰዎች መሽጉል አትሁኑ። እኔ ኳስ አትዩ ማለት አይደለም። የፈለጋችሁትን ቡድን አትደግፉ ማለት አይደለም። ባታደርጉት እንዴት ደስ ባለኝ። እሱንም ግን ማድረግ ስለማልችል ነው። ለምን ጊዜያችን እኛ ሙስሊሞች ውድ በሆነ ነገር ላይ ነው ማለፍ ያለበት፣ በእንደዚህ አይነት ነገር አይደለም።
ነቢ ሰለላሁ ዐለይሂ ወሰለም ለምንም ነገር ትተሃቸው አትሂድ። ለምንም ለምንም ነገር። ያንተ ምርጥ ርዝቅ ማለት፣ ኸይሩ ርዝቅ ማለት ለአንተ ነቢ ሰለላሁ ዐለይሂ ወሰለም ጋር ወዳጅ መሆን ነው። ያንተ ድህነት እሳቸውን ማጣት ነው። ያንተ ድህነት አንደበት ሰለዋት ያቆመ ቀን ነው። ነብዩ ዐለይሂ ሰላቱ ወሰላም ለኛ ኸይር ርዝቅ ናቸው።
አሁን በዚህ በ social media ባበድንበት ዘመን፣ ወጣቱ በፖርኖግራፊ በሰከረበት ዘመን፣ ራቁት ገላን መልቀቅ ፋሽን በሆነበት ዘመን የሰሃባው አስተምህሮት ያስፈልገናል። አሁን like ና share ለማግኘት ሲባል የሰው ስም ማጥፋት በረከሰበት ዘመን፣ በሬ ወለድ ወሬዎችን መንዛት ባህል በሆነበት ዘመን የዛ ትውልድ አስተምህሮት ያስፈልገናል። አሁን ባለንበት ዘመን አንዱ አንዱ ዞሮ በማይጠይቅበት፣ የራሱ ምቾት ካረጋገጠ የወንድሙ ግድ በሌለበት ዘመን፣ ለሌላው መቆረስ፣ ለሌላው መኖር፣ ለወገን መድረስ ትርጉም ባጣበት ዘመን ያን ትውልድ እንደ ሞዴል ማንሳት ግድ የሚልብን ወቅት ነው።
በየቀኑ አነቃቂና አስተማሪ የሆኑ የእጅ ጽሁፎች እንዲደርሷችሁ የምትፈልጉ ከሆነ ደግሞ የቴሌግራም ቻናላችን description ላይ ያለላችሁ ገብታችሁ follow ማድረጋችሁ እንዳትረሱ። ቴሌግራም ላይ በየቀኑ አነቃቂ ጽሁፎችን እንዲሁም አስተማሪ ታሪኮችን እንለቅበታለን። ገብታችሁ መከታተላችሁን እንዳትረሱ።